የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ቪዲዮአችን ይዘንላችሁ የቀረብነው በዛሬው ዕለት በነበረው የአርኔ ስሎት የጋዜጣዊ መግለጫ ላይ ያተኮረ ይሆናል ማለት ነው። በዚህ የጋዜጣዊ መግለጫ ላይ ከተለያዩ ጋዜጠኞች የተለያዩ ጥያቄዎች ቀርቦላቸው ነበር ለአርኔ ስሎት እና በነዛ በቀረቡላቸው ጥያቄዎች መሰረት የተለያዩ መልሶችን መልሷል። በዛ ዙሪያ ይሆናል ማለት ነው የዛሬ ቪዲዮአችን የሚያተኩረው። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። መልካም ቆይታ ይሁንላችሁ። እሺ፣ አርኔ ስሎት እንደምናውቀው አዲሱ የሊቨርፑል head coach ናቸው እና ባለፈው ሳምንት የመጀመሪያውን የፕሪሚየር ሊግ ጨዋታቸውን አድርገው ነበር። በአሁኑ ደግሞ በዚህኛው በሁለተኛው ሳምንት የፕሪሚየር ሊግ ጨዋታ ደግሞ በሊቨርፑል የመጀመሪያውን የነጥብ ጨዋታ ያደርጋሉ ማለት ነው። በዚህም ዙሪያ ተጠይቀው ነበር። እንዴት ነው nervous ኖት ወይ የሚለውን ጥያቄ ተጠይቀው ነበረ እና እሳቸውም እንደመለሱት ምንም አይነት nervous አይደለሁም፣ ምንም አይነት የፍርሃት ስሜት አይታየኝም እና የፍርሃት ስሜት ሊታይህ የሚችለው በቡድንህ ምንም አይነት የመተማመን ሁኔታ ሳይኖር ሲቀር ወይም ደግሞ ሳትተማመን ስትቀር ነው። እኔ ደግሞ በቡድኔ በጣም መተማመን አለው። ጥሩ ጥሩ ተጫዋቾች አሉ በቡድኔ እና ጥሩ ዝግጅትም ደግሞ እያደረግን ያለ ነው። ስለዚህ ምንም አይነት የፍርሃት ስሜት የለኝም ብሏል። Even 12 ሰዓት ላይ፣ 12 ሰዓት ተኩል ነው ጨዋታው። 12 ሰዓት ደርሶ ራሱ ምንም አይነት የፍርሃት ስሜት አይኖረኝም ብለው ነበርም። ከዛ ጋር በተያያዘ ስለ አንፊልድ ተጠይቀው ነበረ እና እሳቸው እንደመለሱት ከሆነ አንፊልድ የመጀመሪያ ጨዋታቸውን በፕሪሚየር ሊጉ በእርግጥ በአንፊልድ ላይ ሲጫወቱ ሁለተኛ ነው። የመጀመሪያውን የቅድመ ውድድር ዘመን ከሲቪያ ጋር ተጫውተው ነበር። አሁን ግን ከብሬንትፎርድ ጋር የመጀመሪያውን የፕሪሚየር ሊግ ጨዋታ የነጥብ ጨዋታ ያደርጋሉ ማለት ነው እና እሳቸው እንደመለሱት ከሆነ በጣም ብዙ ጩኸት እጠብቃለሁ፣ በጣም ብዙ ድጋፍ እጠብቃለሁ፣ ቢያንስ ከኢፕስዊች የበለጠ ድጋፍን እፈልጋለሁ ብሏል። ምክንያቱም የኢፕስዊች ሜዳ ከአንፊልድ ሜዳ በጣም ያነሰ ነው። ግን ኢፕስዊቾች በጣም ሲደግፏቸው ነበር የራሳቸውን ተጫዋቾች እና እኔም ከዛ የበለጠ ድጋፍን እፈልጋለሁ ሲሉ ነበረ። ከዛ በኋላ ስለ ብሬንትፎርድም ተጠይቀው ነበረ። ብሬንትፎርድ በጣም አሪፍ team ነው ብለዋል። በዛ ላይም ደግሞ ይሄ team ኣቸው የተለያየ አይነት formation ኦችን የመጫወት ችሎታ አለው ብለዋል። ከ3-5-2፣ 4-4-2፣ 5-3-2 የተለያዩ አይነት አጨዋወቶችን በአንድ ጨዋታ ላይ እዛው ላይ ሊተገብር ይችላል። ከአንድ formation ወደ ሌላ formation ሊቀየር ይችላል እና አሪፍ ቶማስ ፍራንክ አሪፍ team ነው የገነባው ብሏል እና ከነሱም ከባድ የሆነ ጨዋታ እንደሚጠብቁ ተናግረዋል። ከዛው ጋር በብሬንትፎርድ ጋር በተያያዘም ደግሞ ስለ አዳዲስ ተጫዋቾቻቸው ተናግረው ነበረ። እንደሚታወቁ ብሬንትፎርድ ከሊቨርፑል ሁለት ተጫዋቾችን አስፈርሟል። ካርቫሊዮን እና ሴንት ቫንደበርግን ከሊቨርፑል አስፈርሞ ነበር። ሴንት ቫንደበርግ እንደሚታወቀው ትናንትና ማታ ላይ ነው ዝውውሩን የጨረሰውና በሰጡት መልስ እነዚህ ልጆች በጣም አሪፍ ልጆች ናቸው፣ እኛ ጋር ቢጫወቱ ደስ ይለን ነበር፣ ግን ደግሞ በቦታቸው በጣም ብዙ ፉክክር ያለበት ቦታ ነው ያለው እና እኛ ጋር ቢሆኑ እነሱ የሚፈልጉትን ያህል ደቂቃ የመጫወት chance ኣቸው የጠበበ ነው እና ስለዚህ መሄድ ነበረባቸው። ብሬንትፎርዶችም ጠየቁ፣ ለእነሱም ተሽጦላቸዋል። እዛም ሄደው የተሻለ የመጫወቻ ጊዜ እንደሚያገኙ ተስፋ አደርጋለሁ ብሏል እና ልጆቹም ጎበዝ ናቸው። ለእሁዱም ጨዋታ ግን ጎበዝ እንደማይሆኑ ተስፋ አደርጋለሁ፣ ለእኛ ሲሉ ቀዝቀዝ እንደሚሉ ተስፋ አደርጋለሁ ብለዋል። የብሬንትፎርድንም የምልመላ ቡድኑንም አድንቀዋል። ምክንያቱም እነዚህ ሁለቱም ተጫዋቾች አሪፍ ተጫዋቾች ነበሩ፣ ግን ያው ሊቨርፑል ላይ የመጫወት እድል ስለሌላቸው የሸጧቸው እንጂ ቢቆዩላቸው ደስ ይላቸው ነበር እና በዚሁ በዝውውር ዜና ላይ ስለ ሊቨርፑል እየሸጣቸው ስላሉ ወጣት ተስፈኛ ተጫዋቾች በዛው ተጠይቀው ነበረና ምንድን ነው ያሉት? አሁን በዚህ ክረምት ላይ ሊቨርፑል የተለያዩ ወጣት ተጫዋቾችን ሸጧል። ቅድም እንደነገርኳችሁ ሴንት ቫንደበርግ፣ ካርቫሊሆን፣ ክላርክ እና ሌላም አንድ ወጣት ተጫዋች እንደዚሁ ተሽጧል እና መልሳቸው እሳቸው ምንድን ነው ያሉት? እነዚህ ወጣት ተጫዋቾች ናቸው፣ ብዙ ደቂቃውን መጫወት አለባቸው ለመጎልበት። ሊቨርፑል ላይ ካሉ ግን ሊቨርፑል ያላቸው የሊቨርፑል ተጫዋቾች ጥራት ከነዚህ ወጣት ተጫዋቾች በጣም የበለጠ ነው እና በመብለጡ ምክንያት እነዚህ ወጣት ተጫዋቾች ከዋናው ቡድን ካሉ ተጫዋቾች ጋር ተፎካክረው ቦታ የማግኘት chance ኣቸው የጠበበ ነው። የመጫወቻ ደቂቃ የማግኘት chance ኣቸው የጠበበ ነው። አሁን አምናም ራሱ እንዳየነው ፕሪሚየር ሊግ ላይ በጣም ትንሽ ጨዋታ ነው የተጫወቱት። አብዛኛው ሊግ ካፕ ላይ ምናምን ሲጫወቱ የነበረው እና አሁን ፕሪሚየር ሊግ የመጫወቻ ጊዜያቸው ቢያንስ በጣም ትንሽ ነው እና ይህን ደግሞ ማሳካት ስለማይችሉ ሊቨርፑል ላይ ከቆዩ ሌላ ቦታ ሄደው ቢያንስ ራሳቸውን የሚያጎለብቱበትን ነገር ማመቻቸት አለበት። አንደኛ ሊቨርፑል ለራሱም ጥቅም ሲል፣ ሁለተኛም ደግሞ ለልጆቹም ጥቅም ሲል ነው ይህንን እያደረገው ያለው። ስለዚህ እነሱ የመጫወቻ ደቂቃ የማያገኙ ከሆነ በውሰትም ይሁን ተሽጠው መሄድ እና ራሳቸውን ማሳየት መቻል አለባቸው ብለን ስለምናስብ ነው እንደዚህ ያደረግነው ብለዋል። እና ከነዚህ ወጣቶች ተጫዋቾች ጋር በተያያዘም ደግሞ ስለ ጀራርድ ኳንዛ ተጠይቀው ነበረ። ጀራርድ ኳንዛ ባለፈው በኢፕስዊች ጨዋታ ላይ እንደምናውቀው ከእረፍት ላይ ነው ተቀይሮ እየወጣውና ስለዛ ተጠይቀው ነበረ። እሳቸውም አናግሬው ነበረ። ከጨዋታው መጠናቀቅም በኋላ አናግሬው ነበረ። እሑድ ቀንም አናግሬው ነበረ እና እንዳልኩ ከሆነ ምናልባት ንግግሬ በሌላ ነገር ተተርጉሞ ካልሆነ በስተቀር እንደ ቡድን ነው ብዙ አንድ ለአንድ ግንኙነቶችን ስንሸነፍ የነበረው። በእርግጥ ኳንዛም አንድ ሁለት አንድ ለአንድ ግንኙነቶችን ተሸንፏል። አንደኛው በተለይ ወደ መጨረሻው ደቂቃ ወደ ለእረፍት የቀረበ ደቂቃ ላይ ነው የተሸነፈው እና ያንን መቀየር ስለነበረብኝ ነው ኮናቴን ያስገባሁትኝ። ግን ከዛ በኋላ አናግሬው ነበር። እንደውም እሱ እሁድ ቀን ያልተጫወቱ ተጫዋቾች training አድርገው ነበር እና ከእነሱ ጋር training ላድርግ ብሎ ነበረ እና አናግሬው ነበረ። አሁን የእሱ ማክሰኞ ዕለት በተደረገው የ training ጨዋታ ላይ ትንሽ ጉዳት አጋጥሞት ሮብ ዕለት training አላደረገም ነበረ እና ለእሁዱ ጨዋታ ይድረስ አይድረስ የዛሬውን training ማድረግ አለማድረጉን check አድርገን ነው የምንወስነው ብለዋል። በዚሁ ጋር ደግሞ ስለ ግራቨንበርች ተጠይቀው ነበር። ግራቨንበርች በኢፕስዊች ጨዋታ ላይ የተሻለ እንቅስቃሴ አሳይተው ነበር። ስለዛ ተጠይቀው የአንድ ተጫዋች ብቻ ጥሩ ብቃት ማሳየት ለቡድን ምንም አይነት ጥቅም የለውም፣ ግን እንደ ቡድን ነው፣ ብቻውን ጥሩ ቢሆን አጠገቡ ያሉት ጥሩ ካልሆኑ ለቡድን ምንም የሚጠቅመው ነገር የለም። ግን እንደ ቡድን ግን ሁሉም አሪፍ ሲሆን ነው የተሻለ የሚሆነው ብለዋል። በእርግጥ ግራቨንበርች አሪፍ እንቅስቃሴ አድርጓል። ለዛ ቦታ ለ double pivot ቦታ የሚሆን የራሱ የሆኑ quality ያለው ተጫዋች ነው። እንደዛም ሆኖ ግን ማሻሻልም ደግሞ ያለባቸው ብዙ ነገሮች አሉት። በዛ ላይ ደግሞ እንደ ቡድንም ሲንቀሳቀሱ ነው ለቡድን ጥሩ ግልጋሎት የሚሰጠው ብለዋል። ከዛም በኋላ ስለ ጆይ ጎሜዝ ተጠይቀው ነበረ። ጆይ ጎሜዝ ባለፈው ያልተካተተው ከአውሮፓ ጨዋታ ከእረፍት በኋላ ሲመለስ ብቃቱ ላይ አልደረሰም ነበረ እና ባደረገው training ም ሙሉ ሰዓቱን training ማድረግ አልቻለም ነበር የተቀመጠለትን ሙሉ ሰዓት፣ እና ለዛ ነው ድካምም ስለነበረበት ቀስ ብሎ እንዲገባ በሚል የባለፈውን ጨዋታ እንዲያልፍ ያደረግነው። በዚህ ሳምንት ግን ጥሩ ስሜት እየተሰማው ነው ያለው፣ ጥሩ ብቃት ላይ ነው ያለው። ቀጣይ ላይ ደግሞ የሚሆነውን እናያለን። አሪፍ ብቃት ላይ እስከሆነ ድረስ የማይሰለፍበት ምንም ምክንያት የለም ብለዋል። እና በዚሁ በተያያዘ ስለ ጆ ጎሜዝ transfer በጆ ጎሜዝ ዙሪያ ስላለው ነገር ተጠይቀው ነበረ እና እሳቸው ምንድን ነው የመለሱት? እስካሁን ባለው የእኛ ተጫዋች ነው። ቀጣይ ግን የሚፈጠሩ ምንም ነገር የምናውቀው ነገር የለም። ግን እሱ እስካሁን ድረስ የሊቨርፑል ተጫዋች ስለሆነ እንደ ሊቨርፑል ተጫዋች training ያደርጋል። ጨዋታም ሲኖር ብቃቱ እየታየ ጨዋታውን ይጫወታል። ቀጣይ ግን የሚፈጠረውን አብረን እናያለን ብሏል። በዚሁ ዙሪያ transfer ላይ እስካለን ድረስ ስለ የቫሌንሺያው በረኛ ማማርዳሽቪሊያን ተጠይቀው ነበረ እና በተጠየቁበት ሰዓት ምንድን ነው ያሉት? አዲስ ዜና ሲኖር ራሳችን እናሳውቃቸዋለን። እስከዛው ድረስ ግን አዲስ ዜና ስለሌለ የእኛም ተጫዋች እስካልሆነ ድረስ ስለሱ ምንም የማወራው ነገር የለም ብለው በደፈናው አልፈውታል። እና በዚሁ ዝውውር ዙሪያ ላይ አዲስ ተጫዋቾች አለመፈረማቸውን እንዴት ያዩታል ሲባሉ ምንድን ነው ያሉት? ለእኛ የሚሆን ተጫዋች እስካለ ድረስ እናመጣለን፣ እስከሌለ ግን የለም ነው፣ ምንም ይሄን አዲስ ነገር የለም ብለው ነው ያለፉት። እና በዛሬው የጋዜጣዊ መግለጫቸው ከሞላ ጎደል እነዚህን ነጥቦች አንስተዋል። እኛም የጋዜጣ መግለጫውን የዳሰስንበት ቪዲዮ ይህን ይመስል ነበረ። በቀጣይ ደግሞ አዲስ ነገሮችን ካሉ እንደዚሁ እየገባን ብናሳውቃችሁ ይሆናል። ለዛ ለአሁኑ ግን የዚህ ቪዲዮ ይህን ይመስል ነበረ። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ ቪዲዮ በሌላ እስከምንገናኝ ድረስ